ኃይሌ ገብረስላሴ ደውሎ፣ ልደቱ ነበር አስታውሳለሁ። ደወለልኝ፣ 10,000 ብር ላከልኝ። ትዳሬ እንዳለ ነው፣ አልተፋታ ነው። ግን ሄዶ አግብቷል። እዛ ልጅቷ ጋር ቀለበት አስሯል። በየሚዲያው ትሎቶብኝ እያልሽ ለምነሽ አሳድጊ ልጅሽን አለች። ለእነዚህ አይነት እናት ነው ልጄን የምሰጠው፣ ለእንጀራ እናት። ከዛ ልጄን ተቀብሎኝ አስገብቶት መጣ፣ እዛ እቤት ማለት ነው ባለቤቱ ጋር ተመልሶ መጣ። ሁለቴ ነው ምናምን እዚህ ጋር አብጧል። መታኝ በቦክስ። ትላንትና እንኳ ከቀጠሮ ገብቼ በቆሎ ነው ጠብሼ በልቼ የተኛሁት። 12 ፍሬ ኪኒን ውጬ ማለት ነው። ከአንዴም ሶስቴ ራሴን ለማጥፋት ሙከራ አድርጌያለሁ። በቃ ተስፋ በመቁረጥ ማለት ነው። ይሄ ደግሞ የፊቴ ነገር ስላለ customer ለመቅረብ ይፈራል። መጥተው የሚጠይቁኝ ስለ ፊቴ ነው እንጂ ስለ እቃ የሚገዙት አይደለም። ልጄን አቅፌው አዝዬው አላውቅም። የሚገርምሽ አንድም ቀን አዝዬው አላውቅም። አሁን እንኳን ልዘል ስለው ያምብኛል ነው የሚለኝ። ልጆች ማስጠበቅ ከሚቻል ከሆነ እጠብቃለሁ ስል ይሄ ፊቴን እያዩ ብዙ ሰው ይፈራል። ኮምቦልቻ ያለውን ቦታ አይቼ እመጣለሁ። መዘረፈ መሰረቅ አለመሰረቁን መፍረስ አለመፍረሱን ብሎ ሄደ። ተመልሶ ሲመጣ እዛ የበጁንታ ሰዓት ኑሮ እዛ ርካሽ ነበር መሰለኝ። ዘይቶች፣ አተር ምናምን ይዞ መጥቷል። ይሄ ግን ያ ዱላ ስላለ ውስጤ ሊቀበለው አልቻለም። መሸንገያ ነው፣ ከራሴ ገንዘብ ነው። እኔ በምሰራው አብሬው ያው ኦንላይን እኔ ነኝ ያገናኘሁት፣ አብረን በምንሰራው ነገር ነው እንጂ ያመጣከው በጉልበት ለፍተህ ያመጣኸው ነገር አይደለም። በዚህ አሸንግለኝ፣ እጅህን አንስተህብኛል። በቃ ውስጤ ምን ያዘ ያ ፍቅር እንትን አለ። እጅህን እንዴት ምክንያቱም ከሞት ተርፌ ከአንዴም ሁለቴ ነው እንግዲህ ከሞት የተረፍኩት። በእርግዝናዬ ከሞት ነው የተረፍኩት። እንደገና ደግሞ አሁን 2013 ላይ ያየሁትን ስቃይ እኔና ፈጣሪ ነን የምናውቀው። በቃ ማለት ምግብ ሳትበይ መዋል ማደር ይከብዳል። አራስ ሆነሽ ማለት ነው። የዛ ሰዓት 8 ወሬ 7 ወሬ ነው። አራስነትሽን በቅጡ ሳታውቂው እንደገና ይሄ ዱቡዳ መጥቶ ምግብ ሳትበይ ወይ ደግሞ ምግብ በልተሽ ሽንት ቤት ውሰዱኝ ማለት ይከብዳል። እሱን እያልኩኝ እኔ ያን ሁሉ አሳልፌ እንዴት እኔ ላይ ዱላ ታሳርፋለህ በሚለው ውስጤ ቂም ያዘ እና እሱም መኝታ ሳሎንና መኝታ ቤት ነው። መኝታ ለየ። በቃ ከልጅቷ ጋር ነው የሚያወራው። 24 ሰዓት ከእሷ ጋር ነው የሚያወራው። ለእኔም ለልጁም እንትን የለንም። እቺ የአጎቴ ልጅ ያላት እዛ ኮምቦልቻ ሆና አሁን ለ5 ቀን ብሎኝ ሄዶ ውጪ ጥለሻት አላት። ጫካ ነው፣ የጅብ ሰፈር ነው፣ ጅብ ነው። 11 ሰዓት ላይ ጅብ ይወጣል እዛ እና ጥለሻት ግቢ ሰው ቤት አላት እሷን ማለት ነው። 2014 ላይ ጥላኝ ወጣች። እሷ ጥላኝ ወጣች። እኔና ልጄ ቀረን። እንቀሳቀሳለሁ ግን መቆም ትንሽ ያቅተኛል። ረዥም ሰዓት መቆም፣ ረዥም መንገድ መሄድ፣ ረዥም ሰዓት መቀመጥ አልችልም። ገና አላገገምም። ያንን እንትኔን ትቼዋለሁ። ሰርጀሪው ቀረ ማለት በቃ ወገቤ ይሄ አብጦም የነበረው ተስተካከለ። ሰውየውን ምንም ያደረግኩ 5 ሳንቲም አልከፈልኩም። የሚገርምሽ ማለት ነው 5 ሳንቲም አልከፈልኳቸው። በራሳቸው ትራንስፖርት ቤት ድረስ እየመጡ በጣም ጥሩ ነገር እንደሌለ በቤቴ ላይ ነግረውኛል። ከድጃ ቤትሽ ላይ ጥሩ ነገር የለም፣ ከአንቺም ከእሱም ቤተሰብ አንድ ላይ አድርጋችሁ ዱዓ አስደርጊ። እሱም ልቡ እየሸሸ ነው እና ሲሉት ሁለቴ ሶስቴ ና አብሬ ሲሉት እምቢ አለ። ከዛ እሳቸው ጠንቋይ ሽማግሌ ማለት ጀመረ ሰውየውን ማለት ነው። እኔ እዛ ኑልኝ አልኳቸው በ26 2014 መስከረም 26 እዛ ቤቴ ኑልኝ፣ ቤቴ በቻልኩት ፕሮግራም ነገር አዘጋጅቼ እንዲያሹኝ በዛው ማለት ነው። አይ አልመጣም፣ ከባድ ነው ባለቤትሽ አሉኝ። እኔ ደግሞ የጥላቻ ነው የማደርገው ማለት ነው። ሰው እንዲጠላው አልፈልግም። እሺ በቃ ብዬ መጣው። ታሽቼ ተመልሼ ሄድኩኝ። ሲሄድም ጸባዩ ልክ አይደለም። መስከረምም ጥቅምትም እንደዛው እንትን እያልን ውጭ ላይ ነው ወጥቶ 24 ሰዓት ነው ስልክ የሚያወራው። እኔ የማውቀው ስልክ አይደለም የሚወራው። መደባበቅ ጀመረ። ስልክ pattern የሌለን pattern መደረግ ጀመረ።
ለልጁ እንደዛ ሲንሰፈሰፍ የነበረ ዲቃላ ዲቃላ ልጅ ያለ ልጄን እንትን ማለት ጀመር። 1 አመት ከ2 ወሩ ምናምን ይሆናል የዛ ሰዓት ማለት ነው። ሰኔ ተከበረ፣ ሐምሌ፣ ነሐሴ፣ መስከረም፣ ጥቅምት፣ ህዳር፣ የካቲት 17 ጠፋ ከቤት፣ የት እንደሄደ ሳይታወቅ። እኔ ከፈለገች ሱቅም ልከራይላት እችላለሁ። እሱ እቃውን እያቀበልኳት ለብቻዋ ትኖር፣ አልፈልጋትም አለና ጥሎኝ ወጣ። ልጁን ብቻ ላይ ላይ ጥሎ ሄደ። ያው እኔ የጉልበቱ ላይ ያለው ብረት ስላለ በቃ ወይ ገለውት ነው ወይ ጫካ የሆነ ነገር ሆኖ ወይ መኪና፣ ሆስፒታል ለሆስፒታል፣ ፖሊስ ጣቢያ ለፖሊስ ጣቢያ ማፈላለግ በሰው በጓደኞች ምናምን ጀመርኩ።
አልፈልጋትም የሚለውን ቅድሚያ አላወቅሽው?
አልፈልጋትም ያለው ሳይወጣ ነው ከቤት። ሽማግሌ መጥቶ አስታረቀን። ልጅቷን አናገርኳት እኔ፣ ተይ ትዳራችን ማለት text ኡ አሁን ድረስ አለ። ትዳራችን መሀል አትግቢ፣ ይኸው ስንት መስዋዕት ከፍሎ ልጄን አስይዞኝ እቤት የገባ ባሌ ነው። ትዳሬን አትበጥብጪ፣ አንቺን ካወቀ ጀምሮ ነው ስላት።
የትኛዋ ልጅ ነች?
አሁን በትዳር ይዟት የተቀመጣት። ትዳሬ እንዳለ ነው፣ አልተፋታ ነው። ግን ሄዶ አግብቷል። እዛ ልጅቷ ጋር ቀለበት አስሯል። እዚያው አይኔ ስር ሲሽከረከሩ ነበር። እኔ ሳፈላልገው እዛው ለገዳዲ የሚባል ቦታ ላይ የሆነች አዋቂ የምትባል ሴትዮ ናት። እዛ ነው ያለው። እሷ ናት ሁላ የዳረችው ማለት ነው። ከኮምቦልቻ መጥቶ እዚህ 15 ቀን ልጅቷ አንድነት ፓርክ ምናምን ሁላ ይዟት እንደሄደ ነው የተነገረኝ ማለት ነው። በአይኔ አላየሁም፣ ግን ማንም ሰው የለም። ጎረቤትም አባረረችው፣ ይሄን ሁሉ መከራ አይቶ አስወጣችው ነው የሚለኝ። ማንም የሚቀርበኝ የለም እዛ አካባቢ ላይ። ግን እንዳገባ እነሱ ናቸው የሚነግሩኝ መጥተው አገባ፣ ከሆነች ኒቃም ከለበሰች ሴት ጋር አየነው፣ ወፍጮ ቤት ሲመጣ አየነው፣ እቃ ሲገዛ አየነው የሚሉኝ ጎረቤቶች ናቸው። እኔ አልወጣም፣ ከቤት መውጣት አልችልም። 45 ደቂቃ አላገገመም ገና 2014 ላይ፣ ሐምሌ ላይ 2013 ላይ ነው ተሻለኝ ብዬ ወደዛ የሄድኩት እና አላገገምኩኝም በደንብ። ልጄን አቅፌው አዝዬው አላቅም። የሚገርምሽ አንድም ቀን አዝዬው አላቅም። አሁን እንኳን ልዘል ስለው ያምብኛል ነው የሚለኝ አሁን ማለት ነው። አይደለም የዛኔ አቅፌው አላቅም። እና እመኝ ነበር እኔ ልጄን አጥበው ይሆን፣ አቅፈው ይሆን፣ አዝለው ይሆን እል ነበር። ግን ያቺ ከየካቲት እስከ ሰኔ ያለችዋ ወር እዛው ግቢ ውስጥ እያዘልኩ፣ እዛው እያቀፍኩ፣ እዛው እያጠብኩ ነው። ከዛ የሆነች የምታግዘኝ ዱባይ የምትኖር ጓደኛ አለችኝ። ጓደኛ አይደለችም እህቴ ናት። ወንድሞቼ ያላደረጉልኝን እሷ አድርጋልኛለች። በጣም ላመሰግናት እፈልጋለሁ። እና እሷ ሰራተኛ መያዝ አለብሽ፣ እንዴት ብቻሽን ልጅ ይዘሽ ብላ፣ እሷም እንዲሁ ነው የምታውቃት፣ እሷን አስገባችልኝ። 2500 ብር እሷ እየከፈለቻት ስራ ቆምኩኝ። እኔ መስራት አልችልም። ኔትወርክ የለም። እሱ ነበረ ማንኛውም ነገር ሲያደርግ እየወጣ እንትን የሚለው፣ ኔትወርክ የለም አካባቢው ላይ። እሷ እየደወለች እንደው ምን ትለኛለች፣ አለ እኮ እዛ ባህር ዛፍ ውስጥ ነው ይሄኔ። ምክንያቱም አሁን ከተለያየም በኋላ እሷ ስትነግረኝ አልፈልጋትም ጓደኛሽ በጣም እንትና ብሎ እሷንም ለመልከፍ ፈልጎ ነበርና እሱ ጥሩ ሰው አይደለም ትለኝ ነበረ። ያው ሳንለያይ ማለት ነው። ግን አላምንም። እኔ በጣም ቤተሰቤን ራሴን ከማምነው በላይ እሱን ነው የማምነው። ማንም ሰው ምንም ቢለኝ አላምንም። ስምንት የሽማግሌ ሰበሰብ፣ ሰባተኛው ላይ የሰፈር ሰዎችን ነው ሽምግልና እንትን ያልኩት። ስምንተኛው ላይ መርካቶ የአባቴ ዘመዶች አሉ፣ እነሱን ሰበሰብኩኝ። እዛ እነሱ መጥተው እንትን ሲሉት ሰባተኛው ላይ ምን አለ፣ አልፈልጋትም፣ አንተም የምትፈራውን ሰው ይዘን አንቺም የምትፈሪውን ሰው ይዘሽ ነይና እናስታርቃቸዋለን። ምንም ነገር ሳይፈጠር እንዴት ቤት ይፈርሳል፣ ትዳር ይፈርሳል? እሱ ጋር ያለውን ነገር አላውቅም። እኔ ጋር ምንም የተፈጠረ ክፉ ቃል ተናግሬው ሰድቤው እሱ ነው የሚሰድበኝ ምን የሚለኝ ሁላ ማለት ነው። እኔ ግን ያኛው ያቺ ብቻ ያቺ የከፈላት መስዋዕት ስላለች ማስከፋትም ማስቀየምም ለቤተሰብ የእሱን ክፉ መናገር አልፈልግም። ቤተሰብ ቤተሰብ ነው። እናቴ እንዲህ እንዲህ አለኝ እኮ ብላ ትሰማኛለች፣ አልላትም። ግን እሱ እናቴ ጋር ደውሎ ማዘሯ ልጆትን ያዙ ጠብቁ አልፈልጋትም ብሏታል። ለምን ታዲያ እንደዛ ካልክ ከኛ ራካት ብለዋለች። እነሱ ጋር እንድደውል አይፈልግም አብረን ባለንበት ጊዜ ማለት ነው። ሴቶችና ህጻናት ሄጄ እንዲህ እንዲህ ብዬ ስነግራቸው ጠበቃ እንዲቆምልኝ ነፃ ጠበቃ እና በፍርድ ቤት እንድጨርስ ጉዳይን አስፈርሜ በሰፈር ምስክር ወደ ፍርድ ቤት ሄድኩኝ። ፍርድ ቤት ከሰስኩና መጥሪያ ላኩለት። መጥሪያ ስልክ ተደበቀ፣ ስልኩን አጠፋ።
ተደበቀ። ጋዜጣ አውጂ ተባልኩ። እዛ ጋዜጣ ላይ ልብሶቼን እነዛ መልካም አረቦች የሰጡኝ ልብስ እየሸጥኩ፣ ጫማዎቼን እየሸጥኩ፣ በቃ አሉኝ ያልኳቸውን ነገሮች እየሸጥኩኝ አወጅኩኝ ጋዜጣ ላይ ማለት ነው። ጋዜጣው አሁን ድረስም አለ። አወጅኩኝ ጋዜጣ። ጋዜጣው ሲታወጅ ይሄኛው ቤት አልፈረሰም ገና፣ ይሄ ጣፎ ያለው ማለት ነው። ጣፎ አልኖርም፣ እቃው እንዳለ ነው። እኔና ልጄ እናቴ ጋር ያለ ነው።
ልትሸጩ አላሰብሽም ነበር?
መሸጥ አልችልም፣ እምቢ አለ እሱ። በእኔና በሱ ስም ነው፣ እኔ ብቻዬን መሸጥ አልችልም። በጣም ጠይቄዋለሁ። ለአረቧ ደውዬላት እንዲህ እንዲህ በህይወቴ የተፈጠረ ስላት ልጁን ይዘሽ ነይ ነው ያለችኝ፣ ከአንዳንድ ማለት ነው። እና ትኬት እልክልሻለሁ ለእንደዚህ ለ3 ቀን ለ4 ቀን ለ5 ቀን ነው ጋቤ ሰጠችኝ። ከዛ እንዲህ እንዲህ ብላኛለች መሬም፣ ከቻልክ ለፈጣሪ ብለህ ቦታው ይሸጥ፣ እዚህ ጋር ያለውን እቃ እንከፋፈል፣ ልጁን ማድረግ ያለብንን እናድርግ፣ ልሂድ ልጁንም ይዤ ልሄድ ነው ስለው በተአምር ማስሎንሽ ነው አንቺ የምትሸጪው እኔ የለፋሁበትን ቦታ ላይ። በቃ እንደዛ ከሆነ ብዬ ነው ፍርድ ቤት ቀጥታ እንትን አልኩ። ለጥር 19፣ ጥር 19 ነው የከሰስኩት። ጥር 19፣ ታህሳስ 19፣ ከዛ ለጥር 11 ቀጠሮ ተባለ። ጥር 11 ቀጠሮ ተብሎ እንትን ተሰጠኝ፣ ምን እገዳ ተሰጠኝ። 200 ካሬ በልጁ ስም የገዛውን፣ ሌላም 200 ካሬ የገዛው አሁን የሚኖርበት አለ፣ አላውቀውም። ሶስት ቦታ ነው ኮምቦልቻ ብቻ ያለው ማለት ነው። ግን ሶስቱ የአየር ካርታ ነው እንጂ ከፕላን ምናምን የለውም። በእኔና በሱ ስም ያለውን እዚህ ኦሮሚያ ያለውን እገዳ ወጣልኝ ህጉ ማለት ነው። ዳኛው እገዳ ሰጠኝ። በኦሮመኛ ጽፌ እገዳ አስገብቼ በሳምንቱ ቀለም ተቀባ ሰፈሩ ላይ እንዳለ ፈረሳ ተባለ። እዚህ ጣፎ ያለው እሷን አጠቁሟ አምጥታ ያኦር ሰንዳፋ በኬ ፍርድ ቤት ሄጄ እነሱ መጥተው አይተውት ነበረ ቦታውን እና ህገ ወጥ ቦታ ስለሆነ እሷ ናት አሳይታ ብለው የሰፈሩ ሰው ጠመደኝ። እዛ ምንድን ነው ማድረግ ያለብኝ? ያለው ነገር እስከሚረጋጋ ወደ ቤተሰብ ጋር ነው። ቤተሰብ ብዬ እስካደግኩባቸው መጠጊያዎቼ እነሱ ናቸው። ባይፈልጉኝም እነሱ ጋር ሄጄ ቁጭ አልኩኝ። እነሱ ጋር ያለው ፍርድ ቤት ልጄን አዝዬ ነው የሚሄደው። ያ ላዝለው በጣም የተመኘሁት ነገር እያዘልኩ መሄድ ጀመርኩኝ። ጥዬው አልሄድም። በጣም እንትን ይላል፣ በቃ ይሳሳል ሲያየኝ ማለት ነው። ብዙም እኔ መጥፎ ነገር ስለማልነግረው አባቴ ይላል። በስልክ ላገናኘው ሞክር ነበረ። ስልኩን ዘጋ። እንደከሰስኩት ሲያውቅ በጓደኛው ነው መጥሪያው ራሱ የደረሰው። መጥሪያው በጓደኛው ደርሶት የለም አለኝ ጓደኛው። ከዛ ጋዜጣውን ስልክ በጓደኛው ኢሞ ላይ ስልክለት ሞቷል ብለሽ ልትወርሺ ብሎ መጣ። ጥር 11 ማለት ነው። ጥር 11 ሲመጣ የኛው ቤት ሊፈርስ ቀለም ተቀብቷል ሁሉም። ይሄ የእኔ ቤት ብቻ አልተቀባም፣ እገዳ ላይ ስላለ አይፈርስም በሚል ማለት ነው። ከዛ ቤቱ ሊፈርስ ነው። ጥር 11 መጣ። እኔ ጥር 11 ፍርድ ቤት ጠበቅኩትኝ፣ አልመጣም። መጣ እዚህ አዲስ አበባ እኔ ጋር አልመጣም። ምንድነው ያደረገው? የመልስ ምት አስገብቶ 1 ዓመት ከ4 ወር የተለየውን ልጅ ሳያየው፣ ሰፈሩን ያውቃል፣ የእናቴን ቤት ያውቃል። ሳያየው አስገብቶ አልፎ ፍርድ ቤት ተመልሶ መጥቶ ይሄኛው ቤት ፈረሰ ተብሎ ሰው እቃውን ምኑን እንትን እያለ እሱም አብሮ ከእነሱ ጋር ከወንዶቹ ጋር ማጭድ አካፋ ምናምን ይዞ እንትን ሲል ተመቷል። እዚህ ሲመታ ይሄ ብረቱ ድጋሚ።
ስለዚህ ያ ይፈርሳል የተባለበት ቤት ሄደ።
እቃ ሊያወጣ ነበር አካሄዱ። ቁልፍ ይዣለሁ። ቁልፍ ደወለልኝ። አትመጣም እንደ ፍርድ ቤት አልኩት። እኔ መምጣቱን የመልስ ምት ማስገባቱን መቼ እንዳስገባ አላውቅም። ገባሽ? ግን ጥር 11 እሱ አለ እዚህ አዲስ አበባ። የት ነው? እዚህ ጣፎ የሚፈርሰው ቤት ላይ ግርግር ሲፈጠር አብሮ ግርግሮቹ ጋር እንትን ሲል ተመታ እግሩ። እግሩን ሲመታ ይሄ ብረት ወጣ። እግሩ ላይ ያለው ብረት አላየውም። እኔ የተባልኩትን ነው። ራሱን ስቶ ስልክ የነበረው ስልክ ተዘርፎ አለርት ሆስፒታል ሄዶ እዛ ታሽጓል። እግሩ ታሽጓል። እዚች አይመን ልጄን ያሳደገችው አክስቱ ጋር ደወልኩኝ። ያጎቴ ልጅ ያላት ጋር ደውዬ ሳውራት ምን ቀረሽ ልገዩ ነው የምፈልጊው አለችኝ። ልምጣ ልየው አልኳት። አለርት ማለት ነው። ቂም ነገር አልያዝኩም እኔ፣ እሱ ሁሉም ቤተሰቡም እሱም ቂም ይዟል እኔ ላይ።
ስለዚህ በዚህ በጣም ውስብስብ ባለ ሁኔታ ወደ ፍቺው በፍቺው በፍርድ ቤት ተጠናቀቀ።
በገባን። ፍርድ ቤት መጣ።
ፍርድ ቤቱም ያለውን ነገር ሲጠይቀው የቀለብም ሁኔታ ምንም ምን ያስገብቻለሁ፣ ልጁንም ማቆያ ማስገባት ስለነበረብኝ ማቆያ አስገብቼ ስራ መስራት አለብኝ። ቤተሰብ ምንም ሊረዳኝ የሚችለው ነገር የለም፣ እኔ ራሴን እንትን ስለማቅ ያንን ስል ልጁ ለምነው ለትምህርት አልደረሰም። 1500 ብር ተቆራጭ ማድረግ አልችልም። እኔም ራሴ ይህን ብረቱን ምክንያት አደረገ። ሰርቼ መብላት አልችልም። አግብቷል የሚል ነገር አቤቱታ አቅርቤ ነበር። አላገባውም። ይሄ ውሸት ነው። ለልጁ ተቆራጭ ያስፈልገዋል። ቤተሰብ ላይ ነው ተቀምጬ ያለሁት ብዬ እንትን በምል ሰዓት እኔ ምንም እንትን ልል አልችልም አለ ዳኛው። ንብረታችሁን በሽማግሌ ተካፈሉ፣ ያለውን ቤት ስለ ቦታው እገዳ ምናምን ነገረው። ምንም አይነት ቦታ ሳትካፈሉ ብትሸጥ በሕግ ትጠየቃለህ። እዛም ያለውን እዚህም ያለውን ሀቋን ንብረቷን ስጣት፣ አካፍላት፣ በምን በሀገር ሽማግሌ ተባለ። እሺ ብሎ ሄደ። ወደዛ ወደ ኮምቦልቻ ሄዶ ቅዳሜ ቀን ሽምግልና እንትን እንልን በሽምግልና ልንጨርስ ቅዳሜ ቀን ደውዬለት እሁድ ሽማግሌ ይዤ ልምጣና እንካፈል ስለው እኔ ሕፃን ነኝ እንዴ የለፋሁበትን የምሰጥሽ ብሎ ስልኩን አጠፋ ጠፋ። በዛ አመት ከምናምን ስልኩን አልከፈተውም።
ፈረሰ ቤቱ።
ቤቱ ፈረሰ። እቃዬን እቺ አሁን አረብ ሀገር አለች ያልኩሽ እሷ ናት። ብር 7,000 ብር ከፍላ ለወዛደር ለመኪና 7,000 ብር ከፍላ 14,000 ብር ከፍላ የ4 ወር ቤት ተከራይታልኝ እቃዬን ይዛልኝ መጣች ቃሊቲ። አብረን ሄደን እኔ ወገቤን አስሬ ወገቤ አሁን ድረስ ያመኛል ወገቤ ማለት ነው። ምክንያቱም ምንም በቃ ከወለድኩ በኋላ ምንም ያረፍኩት ነገር የለም። የደስታ ህይወት ያሳለፍኩት ነገር የለም። አረብ ሀገር ይሻል ነበረ ማለት አረብ ሀገር ባዳ ቢሆንም ደስተኛ ሆኜ ነበረ ያሳለፍኩት ማለት ነው። አንድም ቀን ከፍቶኝ አያውቅም አረብ ሀገር። ግን እዚህ መጥቼ ከሱ ጋር አንድ አመት ናት በቃ እቺ የወለድኳት እንትን ታምሜም ቢሆን ከኔ ስላራቀ ይሄን በፍቅር ነው እኔ የወሰድኩት። ከኔ አራቀም አጠገቤ ነው ያለው። ምንም ደስታ በቃ ከዛ ጊዜ ጀምሮ ከወለድኩ ጀምሮ still እስካሁን ድረስ ውስጤ እንደተሰበረ እንዳለቀስኩ በህመም እንደተሰቃየው ነው። እና እቃዬም እንትን አለ። ፍርድ ቤቱም እንደዛ ብሎ ወሰነልን። ለልጁ 1500 እንዲረዳው ቅዳሜና እሑድ መጥቶ እንዲያየው ከ2 ሰዓት እስከ 11 ሰዓት እሱ ጋር እንዲቆይ ልጁ። ከዛ ደወልኩ እዛ ሰፈር ላይ የሸጡልን ሰዎች ጋር ስደውል አብያ ለብሰሽ ጥቁር ሻርፕ ለብሰሽ አንድ ወንድ አጠገብሽ አለ፣ ሙሉ ቆርቆሮን አስላጥሽ፣ በጣም ነውር ነው ያደረግሽው አሉኝ ማለት ነው። አብዛኞቹ እዛ ያሉት ራሳቸው ናቸው ቆርቆሮ ያነሱት፣ ያጥሩንም የቤቱንም ማለት ነው። ቆርቆሮ አላየሁኝም። የአጥር ቆርቆሮም ምንም አይነት ቆርቆሮ አላየሁም። ቆርቆሮ ተነስቷል። ከዛ በፊት ግን ጓደኛው ደውሎ አሊ ፈልጎኝ ነበረ መዶሻ ብሎ አለኝ። ዛሬ ፍርድ ቤትም አቤቱታም አላስገባውም። ቆርቆሮ እንዴት ታስልጣለህ? እዚህ ጋር አንተ የጀመርከው ህይወት አዲስ ነው። እዚህ ጋር ልጅ አለ። ለልጅ የሚበላው ብሸጠው እጠቀማለሁ፣ ለልጅ የሚበላው ይሆናል። እንዴት እንዴት አደርጋለህ ስለው የቤት ዕቃ አውጥተሽ የለ አለ። ጅል አድርገሽ አትቁጠሪኝ፣ ያንን ሁሉ እንትን ብዬ እኔን እንዴት ትከሻለሽ በሚለው ደግሞ በቀል ያዘ ማለት ነው። ክስ እንዴት እኔ ላይ ፍርድ ቤት እንዴት ታቆሚኛለሽ? በቃ እኔ ፍርድ ቤትም ያለውን የሌሎችንም case አይቼ እኔ ፈጣሪን አመስግኜ ነው የወጣሁት። እዛ ጋር በቃ በሰላም ተለያይተናል፣ ቢያንስ አካሌን አላጎደለም መጋደልም አለ በሚለው ነገር ማለት ነው። ጠፋ በዛው አንድ አመት ከምናምን እነዚህ አሻም ቲቪዎች መጥተው interview አደረጉኝ። 2016 ላይ ጾም ነበረ፣ ሮመዳን ጾም ነበር። እንደውም የኢድ ቀን ነው መጥተው interview ያደረጉኝ። ከራሳቸው material ምናምን ይዘው interview ያደረጉኝ። ኃይሌ ገብረስላሴ ደውሎ ልደቱ ነበር አስታውሳለሁ። ደወለልኝ፣ 10,000 ብር ላከልኝ። በጣም አመስግኜ እሱንም ተለያየን ከአሻሞች ጋር ምንም እንትን ያለው ማለት
በፕሮግራሙ ነው ኃይሌ እንትን ያለው።
በፕሮግራሙ ላይ በጋዜጠኛዋ በነገረችው እንትን ፎቶዬም እንደዚህ እንትን አለ። በጣም ጥቁርቁር ብያለሁ። ይሄ መላላጡም አለ። በቃ በጣም ያስፈራል ፊቴ ለሚያየው ሰው ማለት ነው። እና በሱም በጣም አዝኖ ስራም እንትን እልሻለሁ እኔ አይዞሽ ጠንካራ ነሽ ምናምን ብሎ ታሪኩን እኔ ከልጅ አባት ጋር ያለውን ነገር ግን ከልጅ አባት ጋር ተጣላው ስል እግሩ ላይ ብረት አለ መርዳት አይችልም በሚለው አስተባብላለሁ እንጂ እንዲህ በድሎኛል አላልኩኝም። ይኸው ለመጀመሪያ ጊዜ በደሉን ሁላ ስናገር ማለት ነው።
ፍርድ ቤት እንኳን ሄጄ የተጣላንበትን case አላውቅም። ቤት ትቶ ሄዷል። እና እኔ እሱ ዝም ብሎ እንትን ከሚል የፍች ጥያቄ ብዬ ሳቀርብ ፍቹን ተቀብያለሁ ብሎ ነው አቤቱታ የመልስ ምት የሰጠው ማለት ነው።
አሁን ከተለያያችሁ ምን ያህል ጊዜ ሆነሽ?
መቼ ነው? 2016 2015 ላይ ነው የተለያየ ነው።
በፍርድ ቤት 2016።
በፍርድ ቤት 2000 ጥር ላይ። ከዛ ይሄ እንትኑ ተነሳ እንደ አዲስ ህይወት በጣም ከበደብኝ። ከተለያየን በኋላ ያው ሳንለያይም የሚረዳኝ ነገር የለም። በእርግጥ ግን ቢያንስ ያለኝን ነገር እየሸጥኩ ነበረ። የምሸጣቸው ነገሮችም እንትን እያሉ ሲሄዱ ህይወት በጣም ከበደብኝ። ደውዬ ልጅህን ውሰድ ውሰድና አሳድገው አልኩት። ከዚህ በፊት ሰውነቴ ትል ነገር ወጥቶብኝ ነበር፣ ሙሉ ሰውነቴ ማለት ነው። በልጅነቴ እሱን ታሪክ አውርቼው ነበር። በየሚዲያው ትል ወጥቶብኝ እያልሽ ለምነሽ አሳድጊ ልጅሽን አለች። ለእነዚህ አይነት እናት ነው ልጄን የምሰጠው፣ ለእንጀራ እናት ማለት እኔን እንዲህ ያለችኝ ልጄን ምን ልታረገው ትችላለች በሚለው ልውሰደው ሲለኝ እምቢ አልኩት እና 5 ወር ልኮለታል 1500 ብር። ከዛ ምን በላ ምን ጠጣ፣ ቤት ኪራይ ያ ጓደኛዬ የከፈለችልኝ አለቀ። ዕቃዬን ይዤ ያለኝን እቃ ወደ እናቴ ጋር ተመለስኩ። እናቴም ክራይ ላይ ናት። ግቢ ውስጥ ሸራ እንትን ብዬ አስቀመጥኩትኝ። በቃ መኖር እንደዛ ቀጠልን። ጠዋት ተነስቼ ሃይላንድ ለቅማለሁ እና እናቴ አታውቅም፣ ማንም አያውቅም። ቢያውቁም ምንም የሚያደርጉልኝ ነገር ስለሌለ ልጄን እንትን ብዬ ያለኝን ነገር ሄጄ ሃይላንድ ለቅሜ በየድርጅቱ ያውቁኛል አብዛኞቹ፣ ስልክ ተቀብለው ይደውሉልኛል። ካርቶን ሃይላንድ እሸጣለሁ። በሱ ግማሽ ሊትር ወተት፣ ዳቦ፣ ሙዝ ምን ገዝቼ እገባለሁ ለልጄ፣ እዛም ላሉት ለወንድሞቼም፣ ለእናቴም፣ ለራሴም። ጳውሎስ ክትትል አለኝ በየ3 ወሩ በየ6 ወሩ። ከአንዴም ሶስቴ ራሴን ለማጥፋት ሙከራ አድርጌያለሁ። በቃ ተስፋ በመቁረጥ ማለት ነው። ማለት ህይወት ሁል ጊዜ የሰው ፊት አይተሽ ይከብዳል። ይሄ ሃይላንዱንም ስታገኝም በዛ ሰዓት 6 ብር ነው 1 ኪሎ የሚሸጠው። ማዳበሪያ ሙሉ ተሸክሜ መጥቼ 30 ብር፣ 40 ብር፣ 50 ብር ነው የምሸጠው ያንን ሃይላንድ ማለት ነው። ምናልባት ካርቶን ሲሆን ይጨምርልኛል። በቃ ህይወት በጣም ከበደብኝ። የሚሰጠኝ መድኃኒት አንድ ላይ አድርጌ ውጬ ራሴን እንትን ማለት አለብኝ። ምክንያቱም ልጁ አሁን በደንብ እኔን አያውቀኝም። ቤተሰብ ጋር ነው የሚውለው። ለአዳር ነው እኔ ጋር። ለምን እየዞርኩ እሰራለሁ፣ በርበሬ ቀነጥሳለሁ። እንደዚህ ሰዎች ጋር ሄጄ አንኳኩቼ ትልልቅ ግቢ እሰራለሁ። ልብስ ማጠብ አልችልም፣ ልብስ አላጥብም ወገቤ ቁጭ ብዬ ግን ይህን ነገር ማድረግ እችላለሁ። እና በርበሬ አስቀንጥሱኝ፣ ልጆች ማስጠበቅ ከሚቻል ከሆነ እጠብቃለሁ ስል ይሄ ፊቴን እያዩ ብዙ ሰው ይፈራል። ፊቴ አሁን ነው ደህና ይሆን፣ በጣም ያስፈራል። ፊቴም እጄም እግሬ ውስጥ እግሬ ተላላጠ ነው እና ሲያዩኝ በጣም በቃ nervous ሲሆንና ሰው ምን ሆነሽ ነው ሲለኝ ሁላ እኔ ለራሴ ደነግጣለሁኝ። እና ሃይላንድ እየለቀምኩ የሆነ ሰዓት ላይ በቃ ራሴን ማጥፋት በጓሮ በኩል ሄጄ ራሴን አንቄ ነው እንትን የምለው። ማታ 12 ሰዓት ላይ ጓሮ እንጨት አለ፣ እዛ ላይ ገመድ አስሬ ገባ። ጠዋት ራሴን ላጠፋ ማለት ነው። እዛ ፌስቡክ እናት ለእናት የሚባል group አለ። እዛ ላይ የኢትዮጵያ ሕዝብ እኔ ሰውነቴ እንደዚህ ሆኖ እንደዚህ ሆኜ ልጄን እንዴት ነው እያሳደግኩ መኖር የምችለው? ማለት ይሄ በሽታው በጣም እንትን ነው። SLE lupus የሚባል በሽታ አለብኝ። ልጄ እንኳ ሲያየኝማ አሁን ቅድም እንዳየሽው ማለት ነው ሁሌም ነው በቃ ታክሲ ላይም ስመጣ እጄን ነው እማ ሊላላጥ ነው እያለ ነው እንትን የሚለው ማለት ነው። ከዛ ራሴን ላጠፋ ነው፣ ምንም ብንሄድ ይሻላል። ይሄ ህይወት ለእኔ ምንም ያተረፈልኝ ነገር የለም። አንድ ቀን ተደስቼ አላውቅም። ምናልባት ፈጣሪ ጋር ሄጄ እኮ አልደሰትም፣ ግን ይህንን ነገር ወስኛለሁ። እኔ አቃቂ ቃሊቲ ነው የምኖረው፣ የልጄን ነገር ለኢትዮጵያ ሕዝብ ሰጥቻለሁ ብዬ ፖሰትኩኝ። እዛ እናት ለእናት የሚባለው group እስኪነጋ ሁላ አልጠበቁም። ስልክ እየደወሉ ምን እያሉ መጡ ማለት ነው። እቤት መጡ። በ 2016 ላይ የወረዳው የሴቶችና ህጻናት መቅደስ ስዩም የምትባላለች አሁን ድረስ ከጎኔ ነው ያለችው። በገንዘብ ባትችል በጣም ባላት አቅም እኔም በመምከር በቃ ብዙ መስዋዕት እየከፈለች ስራም የምታሰራኝ አሁን እሷ ናት። ጎልማሳ አስተምራለሁኝ አሁን ከማታ የማታው ክፍለ ጊዜ ላይ ማለት ነው። እናቶችን አስተምራለሁኝ። ተወዳድሬ ነው እሱ ነው። ይሄ ነገር ግን እድል የመጣልኝ 2016 ላይ ያችን ራሴን ላጠፋ ነው ብዬ በፖስተኳት post የቤት ኪራይም እኛ እንከፍልልሻለን እንደዚህ አቱኝ ብለው ብዙ እናቶች በቃ ማለት ህይወትሽ ካለፈ በኋላ ለልጅሽ አስቢ፣ ልጅሽን ነው ማሰብ ያለብሽ። በጣም አጽናኑኝ። የቤት ድረስ መጡ። ለልጄ ሴቶችና ህጻናት 600 ብር በወር ተቆራጭ አደረጉለት። እናት ለእናት group ሳራ ዘመድኩን የምትባል 25,000 ብር አበደረችኝ እና ሱቅ ነገር ወይ ደግሞ ጉሊት ነገር ፈልገሽ ስሪ፣ ሰርተሽ በ6 ወር እድሜ ውስጥ መልሽልኝ አለች። ከዛ የሆነ ማህበር የማህበሮች ሱቅ አለ፣ እዛ ጋር ስጠይቅ የሆነች እናት ሰጠችኝ ማለት ነው ይህችን ሱቅ። እዛ ሱቅ ላይ መስራት ጀመርኩ። ምን አመጣው? አትክልት አመጣው። በ25,000 ብር ሄጄ የተወሰነ አድሼ ሱቁን በተወሰነው ሄጄ አመጣሁኝ አትክልት። ገበያ የለውም ቦታው እና ዱቤ ነው አብዛኛው ሰው የሚወስደው። ከዛ ምን ለጠፍኩኝ? ከ5 ኪሎ በላይ ለሚገዛኝ ልጬ ከትፌ እሰጣለሁ። ይሄ ለጠፍኩ ማለት ነው። እየላጥኩ 5 ኪሎ ሲገዙኝ እጄ አይችልም። ፊቴም ያው የሽንኩርቱ ሽታ፣ አይኔም የዛ ሰዓት መነጽር አልታዘዘልኝ እና ያን እየላጥኩ 5 ኪሎ እነዛ ሰዎቹ ጉልበታቸውን ለመቆጠብ በነፃ ነው የምልጠው። ብሩ የገዙበት ብቻ ነው። ያን ሲገዙኝ 5 ኪሎ ሽንኩርት 10 ኪሎ ይገዙኛል፣ 5 ኪሎ ይገዙኛል። ከዛ በላይ ነው የሚገዙኝ። ቲማቲሙን እፈቀፍቃለሁ በመፈቅፈቂያ በማኑዋሉ፣ ሽንኩርቱን በእጄ ከትፋለሁ። ይሄ ማኑዋሉ እንዲህ ማሽከርከር አልችልም። የዛ እንትን ምች መቶኝ ይሁን አላውቅም፣ የላኩልሽ ወገቤ እንዳለ እንትን ያለው እንዳለ ወጣ ማለት ነው። እግሬ ሙሉ ለሙሉ ውሃ ያዘ፣ እንደዚህ ቁጭ የሚልበት። ከዛ ደግሞ ያንን ንግድም ትቼው ዘጋሁት፣ ሱቁን ዘጋሁት ማለት ያው ለሴትዮዋ ሳላስረክብ ያ እቃው እንዳለ ተውኩትና ቤቴ ተኛውኝ። ቤት ተኛው። በቃ ቤተሰብም ሁሌም እንዳለኝ ነው የሚቆጥሩት still አሁን ድረስ ማለት ነው። አላጣም እኔ ከእጄ ምንጊዜም ለነሱ አላጣም፣ አልቸገርም። ያቺን ሃይላንድ ለቅሜ አምጥቼ እንትን ስላቸው አላት እንጂ ሰርታ ነው ተንከራታ ነው አይሉኝም። ያንን ሽንኩርትም ልጬ እንትን ስል ይሄ ፊቴ እንዳለ ተነሳ፣ ወገቤ ልኬልሻለሁ እንደዛ ሆነ፣ ጥፍሬ ሁሉ መነቃቀል ጀመረ። በጣም ፈራው። በዛ ሰዓት ነው ምን በሽታ ነው የያዘኝ ብዬ ጳውሎስ ሄድኩኝ። ጳውሎስ ሄድ ሕክምና እንደ አዲስ አደረጉልኝ። ሙሉ ምርመራ ማድረግ አለብሽ አሉኝ። አሁንም ምቹ እናት ሳራ ዘመድኩን እድሜና ጤና ይስጣት። ነገርኳት ያለውን ነገር ፎቶ አንስቼ ምናምን ላኩላት። ታከሚ ያለችኝ 5,000 ብር ላከችልኝ። ታከምኩ። የነፃ ምንትኑ ስላለ ግማሹን በገንዘብ ግማሹን በጤና መድን ታከምኩ። ከዛ ወደ ስራው ተመለስኩኝ። ያ ሲያገግም ይሄ ሰውነቴ መቀመጥ አልችልም፣ ጨምድዶ ያዘኝ። በቃ ሙሉ ለሙሉ ፍም መሰለ። ከዛ ቆሰለ ወገቤ ማለት ነው። ይሄ ደረቴ፣ እጄ እዚህ ድረስ ውስጥ እግሬ፣ በቃ ሰውነቴ ሙሉ ለሙሉ። እዛ ስራው ተመለስኩኝ። ያንን መላጡን አቆምኩኝ። መላጥ ተውኩኝ። በቃ በቀን ቢያንስ 200 ብር 150 ብር ሰርቼ የምገባው ቦታው ላይ ማለት ነው። ከዛ ለምን እቺኑ ብር እያጠራቀምኩኝ እቁብ እየጣልኩ ለምን እንትን አልልም ወደ ሸቀጣ ሸቀጥ አልቀይረውም አልኩና እቁብ መጣል ጀመርኩኝ። በቃ እየሰራው ሌላም ስራ ሰራለሁ። ባልትና በርበሬ እዛ አካባቢ ላይ በርበሬ ይገዛሉ፣ ባልትና አለና በርበሬ እየቀነጠስኩ 1 ኪሎ በ10 ብር ሽሮ እየለቀምኩኝ ምናምን ነገር በቃ ደህና እየተነሳው ሲሄድ ወደ ሸቀጣ ሸቀጥ ቀየርኩት። ዘይት ሄጄ ዱቤ ማምጣት ጀመርኩ። አትክልቶች ይሄ ምንድን ነው ጥራጥሬዎችን፣ የወጥ እህሎችን፣ ፓስታ ምናምኖችን እያመጣው እነሱን እየሸጥኩኝ ቤቱን ያው እንትን ብያለሁ፣ ወጥቻለሁ። ከቤተሰብ ተከራይቼ ነው ያለሁት። አከራዬ አሁን ግንቦት ላይ ቤት ኪራይ መልቀቅ አለብሽ አለኝ። አሁን በዚህ ዓመት ማለት ነው ኪራዩ መልቀቅ አለብሽ፣ እኔ ልሰራበት ነው አለኝ። አከራየኝ 3,000 ብር ነው። ከዛ በጣም ግራ ገባኝ። እንዴት ነው ማለት እዛም ስራው ቀዝቅዟል የምሰራበት እና መንገድ ላይ እቃዎቹን ይዤ ወጥቼ መንገድ ላይ ነው የምሰራው፣ ሸራ አንጥፌ ማለት ነው። አሁንም still እሱን ነው የምሰራው። እነዚህን ስኳሮቹ ምናምን አሻሽግና ሸራ ነጥፍና ሰፈር መንገድ ላይ አንጥፌ እሰራለሁ። አሁን ደግሞ ክረምት ሲሆን አይኖርም። ሰው ንጹህ እንትን ሲኖረው ነው ቀርቦሽ የሚገዛሽ። እኔ ደግሞ የፊቴ ነገር ስላለ customer ለመቅረብ ይፈራል። መጥተው የሚጠይቁኝ ስለ ፊቴ ነው እንጂ ስለ እቃ የሚገዙት አይደለም። ይሄ እንዲህ ነው፣ ይሄ እንዲህ ነው አይሉኝም። ፊትሽ ምንድን ነው? ምን ሆነሽ ነው? በስማም ሲያስፈራ ብለው ይሄዳሉ። የዛ ሰዓት እኔ በጣም ውስጤ ይረበሻል እና እዛ አልውልም። እቃውን ይዤ 11 ሰዓት በኋላ መንገድ ላይ ነው የምሰራው። መንገድ ላይ ሸራ ዘርግቼ ማለት ነው። አከራይ እንደዛ ሲለኝ በቃ እንትን ማለት አለብኝ፣ የልጅ አባትን ማናገር አለብኝ። ከስንት ዓመት በኋላ ማለት ነው ደወልኩለት። እዛና ምን ሆነሽ ነው ዛሬ ምን ተገኘ እንዴት ደወልሽ ሲለኝ በጣም ችግር ውስጥ እንደሆንኩኝ እና ወደዛ ሄጄ ያለውን ቦታ ወይ ሽጠን ወይ ደግሞ እዛው move አድርጌ ልኖር እንደፈለግኩ ነገርኩት። እና ያ ታዲያ ምን ችግር አለው? ከወንድሜ ሚስት ጋር የታላቅ ወንድም ሁሉም አንፈልግም ነው ያሉት። ልሄድም የቻልኩበት ምክንያት እኔ ቁርጥ ቁርጥ አላደረግኩኝም። ለልጄ ድርጅት እያፈላለኩ ነው ማለት አከራዩ እንደዛ ካለኝ ሰዓት ጀምሮ የቤት ኪራይ በሳምንት ሳይሞላ ነው አንድ ወሩ እኔ አንድ ሳምንት ነው የሚመስለኝ፣ ወዲያው ይደርሳል። ያቺ 3000 ብር ከየት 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 ብዬ ነው እንትን የምለው ማለት ነው። እቃዬን እየሸጥኩ ምን እያልኩ ነው። ስለዚህ እኔ ልጄን ነው ማመቻቸት ያለብኝ። ልጄን የሆነ የሚያሳድግልኝ ድርጅት ካገኘው እኔ ተሯሩጬ ተጠግቼም ቢሆን ከሰው ጋር ተጠግቼም ቢሆን እኖራለሁ። ለምን አለምንም ልጄን ይዤ ግን መለመንን አልፈለኩም። ስለዚህ ድርጅት ብዬ ቀጥታ ሳራ ዘመድኩንን ያናገርኳት፣ እናት ለእናት group ማለት ነው መስራቿን። በታምር እንዳታደርጊው አለችኝ። ልጅሽን አይደለም ለድርጅት ለአባቱ እንኳን እንዴት ነው የምትሰጪው? እንደዛ ስንት መከራ አይተሽ አሳድገሽው እንዳታደርጊው በኋላ ይጸጽትሻል አለች። ጳውሎስ ደግሞ ሲሄድ የተለያየ መድኃኒት ነው የሚታዘዝልኝ። ምክንያቱም በሽታ እየጨመረ እንጂ እየቀነሰ አይሄድም። ይሄ በሽታው መድኃኒቱ ሙጠው ኩላሊት፣ ጉበት፣ ብዙ ነገሮች ይነካል እና ያው አንደኛውን part ነክቷል፣ አይኔን ማለት ነው። አይኔ አሁን እሱ የመታኝ እንዳለ ሆኖ የ SLU ነው እንትን ያለው ያጠፋው፣ ይሄኛው አይኔ አያይም ማለት ነው፣ በመነጽር ነው። እና እኔ ሳሪ ይሄ ነገር እንደዚህ ነው፣ ቤት ኪራይ አለ፣ ብዙ ነገር አለ ስላት ተይ አታድርጊው አለች። እሷም እና ያ ታዲያ ሰው ሀገር ተቃጥለሽ የሰራሽው አይደል አለኝ። ምን እንዳሰበ የማውቀው ነገር የለም። በቃ አምኜው አምኜውም ነው ልጅምንም ያህል እንትን ያልኩት፣ ስላመንኩት ሄድኩኝ። እሱ ምንም ያደርገኛል ብዬ አላሰብኩም። ሲሄድ ግን አርብ ቀን በ19 ነው የተነሳሁት ከዚህ ማለት ነው፣ ከአዲስ አበባ ከወንድሜ ሚስት ጋር ነው የተነሳሁት። ለምን ኮምቦልቻ እሱ ነይ ስላለኝ ቢያንስ በጥሩ ነገር ይቀበለኛል ብዬ።
ባል ይሆነኛል ብለሽ ነው የሄድሽው?
አይደለም፣ ንብረቴን ይሰጠኛል። ቢያንስ ቢሰጠኝ ብሸጥ ቦታውን እኔ ሰው ፊት ላይ ልጄን ማሳደግ እችላለሁ። ለድርጅት ልጄን ለመስጠት እንትን አልልም። ልጄ ከኔ ጋር ያድጋል። ለሰው አልሰጥም ልጄን። ስሄድ ግን ጥሩ ነገር አልገጠመኝም። ከቤተሰብም እዚህ አንፈልግሽም ጠልተንሻል ነው ያሉኝ፣ ከአንዳንድ ማለት ነው። አንፈልግሽም ጠልተንሻል፣ አትምጭብን ቤታችን አሉኝ። Okay ብዬ እነሱ እንደዛ ካሉኝ በቃ ያለኝ አማራጭ እዚህ ያለውን ቦታ ሽጬ ይሄን ቤት እስከ መስከረም ነው ቁጭ በይ ያለኝ አከራይ። ከመስከረም በኋላ ለቀሽ ውጪ ብሎኛል። በቃ የሰው ቤት ነው መልቀቅ አለብኝ። አግኝቶ ማጣት ከባድ ነው እና ሄድኩኝ። ዓርብ ዕለት ነው በእንደዚህ እያስታወስኩ ሄድኩኝና የልጄ ቦታ ላይ ለልጄ የተሰራው ቤት ላይ ሄጄ ቆሜ አስጠራሁት። እሱን ሳስጠራው ግን አንዳንድ ተንደርድሮ መጥቶ ስልኬን ተቀበለኝ። እንዴት ነሽ? እንኳን ደህና መጣሽ፣ በሰላም መጣሽ ወይ? ልጁ አልታመመም ወይ? እንዲህ አልሆነም ወይ አላለኝም። ከአንዳንድ ስልኬን ተቀበለ። ስልኬን እንደዚህ ነው በፊት ለፊቱ ይዞ የሰበረው ማለት ነው። ድቅቅን ያደረገው ልኬልሻለሁ እሱ ላይ በቀደም ድቅቅ እንደዚህ ያደረገው። ከዛ ቦርሳዬን ሊገነጣጥል ፈለገ። ምን ይዛ ትመጣለች ብሎ እንዳሰበ አላውቅም። ከዛ ልጁን ነው የወሰደብኝ። ልጄን ትስጠኝ በቃ አለ። ሰፈሩ ላይ አንድ ወንድ ብቻ ነው ያለው፣ ሌላ ምንም ሰው የለም። ሴቶች ብቻ ናቸው እንዳሉ። ኦ ቢሉም ምን ቢሉ ምንም የመጣ ነገር የለም። ምክንያቱም ሴቶች ናቸው። እነሱንም ለመማታት ዱላ መምዘዝ ጀመረ። ከዛ ልጄን ተቀብሎኝ አስገብቶት መጣ እዛ እቤት ማለት ነው ባለቤቱ ጋር።
አስገብቶት መጥቶ ተመልሶ ሊመታኝ ተመልሶ መጣ። ሁለቴ ነው ምናምን እዚህ ጋር አብጧል። መታኝ በቦክስ። ስልኬን እንትን አለ ወረወረልኝ ከሰባበረው በኋላ። ከዛ የወንድሜ ሚስት ላይ ላይ ተኛች። ድጋሚ ሊመታኝ እንትን ሲል እሷን መታት። እዛ በቃ እኔ መውጣት አለብኝ ብዬ ለመውጣት ወደ ከተማ ለመውጣት እንትን ስል ጫካ ነው፣ ዙሪያው ጫካ ነው። ቀድሞኝ ወጥቶ አንድ ነገር ቢያደርገኝ ሰላም መረጋጋት የለም እዛ አማራ ክልል ላይ። እና ልጁ አለቀሰበት። እሱም ተመልሶ ተው ተው አሉት፣ ገፋፉት ሴቶቹ። እነሱም ሊመቱም ዱላም ተመዘዘባቸው። እኔም ወደ መጣሁበት የጓደኛው ቤት አለ፣ እዛ ሄድኩኝ። ልጁን ይዤው አልሄድም ነበር እዛ ቦታ ላይ ሲጀመር አባት ጋር ብዬ ይዤው አልሄድም ነበር። ጓደኛው ቤት ገብቶ ጓዳ ነው ቀጥ ብሎ የገባው። አባቴስ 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 እያለ ሻንጣ ቁጭ አድርገን፣ የሚገርመው የልጄን የትምህርት ቤት መሸኛ ልብሶቹን፣ ጫማዎቹን፣ ሙሉ ማቴሪያሎቹን ይዤ ነበር የሄድኩት። ምክንያቱም እዛ አስቀምጨው ነይ ብሎኛል። ቦታው ይሸጣል ካለ ይሸጣል፣ አይ አይሸጥም ካለኝ ግን እዛ አስቀምጨው ልጁን ተመልሼ መጥቼ እዚህ 3,000 ብር የምከፍለውን 3,000 ብር እየከፈልኩኝ ነው አይደል? እዛ ደግሞ ጉልበት ስራም ተቀጥሬም ቢሆን ሰርቼ ራሴን ማስተዳደር አያቅተኝም የቤት ኪራይ ካልከፈልኩ የሚለውን ነው ስዬ የሄድኩት እና ልጁን ላስቀምጠው ነው የሄድኩት። ልጄን ትስጠኝ ምናምን ብሎ ወሰደ። እኔ ልጄን መሽከለከልኩ። ሲጀመር ልጁን ይዤው ይሄው ሙሉ ንብረቱን ይዤ ነው የመጣሁት። የልጅህን እንዴት እንደዚህ ክፉ አስባ ነው የመጣችው፣ ጥሩ ነገር አስባ አይደለም። ከ2 ቀን በፊት አላወራንም በስልክ? አውርተናል። ዛሬ እንደምመጪ እንዴት አልነግሪኝም? እኔ ደግሞ ከዚህ ሸዋሮቢት ላይ ስንነሳ ባባ ታመመብኝ፣ ሩቅ መንገድ ወደ ላይ ምናምን እንትን ሲለው በቃ ስልክ ላይ እንትን አላልኩኝም። እዛም ገብቼ አልደወልኩለትም። ደከመን፣ ሙቀት ነው፣ ሙቀት አይችልም ልጁ። እኔም ሙቀት እንትን ሲል ይሄ እንዳለ ይነሳል። ገባን። ምንም ነገር ማድረግ ስላልቻልኩኝ ብቻ ምንም መክሰስም አልቻልኩም። ክሰሹ አሉኝ፣ ልከስም አልቻልኩኝም። ከዚህ ደግሞ 6,000 ብር ተበድሬ ነው የሄድኩትኝ። ሰርቼ እመልሳለሁ ብዬ ትራንስፖርት የሄድኩት እሱንም መመለስ አለብኝ በሚለው ደርሼ ተመለስኩኝ። ያለምንም እንትን በሽማግሌ በጓደኞቹ ተነጋግረን በምንድን ነው ውልና ማስረጃ በእሱ ትፈርምልኝ፣ ቦታውን እሸጥላታለሁ፣ ያኛውን አካፍላታለሁ፣ የልጁ ይሸጣል አለ። በስንት እንትን ማለት ነው። ቅዳሜ ዕለት ኮምቦልቻ በርበሬ ወንዝ የሚባል ፍርድ ቤት እኔ አላውቀውም። የዛን ቀን ነው ራሱ ያየሁት። እዛ ቁጭ ብዬ ጠበኩት እስከ 5 ሰዓት ድረስ አልመጣም። ምን ሆነ ቀረ ሲባል እሷ ታስመታኛለች ለፖሊሶች ነግራ ስልኩን ብታሳይ እኔ እስር ቤት ነው የምገባው። የመታወትን እዚህ ጋር አብጧል። እዚሁ ላይ ነው ደግሞ የመታኝ፣ አብጧል። ይሄ ያንንም ብታሳይ ልጅቷ ምስክር ስላለች ታሳስረኛለች። እኔ ይሄኛው ልጄ ያኛው ልጄ እንዲሁ ቀርቷል፣ ይሄኛውን ልጄን ደግሞ ያላባት እንትን ማለት አልፈልግም ብሎ ሳይመጣ ቀረ እስከ 5 ሰዓት። እኔም ጓዜን እንትን ብዬ ወደዚሁ ተመልሼ መጣሁኝ ወደ አዲስ አበባ። አዲስ አበባ ከመጣሁ በኋላ ሰውየውም የቤት ኪራይ እንትን በይ ልቀቂ እንጂ ምናምን አለኝ። እየፈለግሽ ነው ወይ? ከግንቦት ጀምሮ ነግሬሻለሁኝ ቤቱን እየፈለግሽ መስከረም ላይ መልቀቅ ነው ያለብሽ አለኝ። እሺ ችግር የለም ካገኘውኝ አልኩት። እዛ ጳውሎስ ቀጠሮ ነበረኝ ሄድኩኝ። ስሄድ የሚሰጠኝ እዛ ስለተናደድኩ ይሄ እግሬ እንዳለ እንደ አዲስ ተነሳ፣ ወገቤ ከኋላ ተነሳ እንደ አዲስ። ያየ 2015 ላይ 2016 ላይ ተነስቶ የነበረው allergic እንደ አዲስ ተነሳ ማለት ነው። ብስጭት ነው የማይፈልገው። በጣም ተበሳጨው። በቃ ያንቀጠቅጠኛል። በጣም ብዙ ድካም እንትን በቃ ስቃይ ነው እኔ ህይወት ውስጥ ያለፈው ማለት ነው። ጳውሎስ ሲሄድ ደግሞ ዓይንሽን ካልታየሽ ይሄ ክሎሮኪን ምናምን የሚባሉ መድኃኒቶችን መስጠት አንችልም አሉኝ። ከዛ ለኮሪያ ሆስፒታል ጻፉልኝ ማለት ነው refer። አሁን ኮሪያ ሆስፒታል ሁለተኛ surgery የተሰራሁት ጨረር ተሰራሁኝ። ይህንንም የምትረዳኝ ሳራ ናት፣ እናት ለእናት። አሁን እሷን ራሱ በጣም ነው እየተጫንኳት ያለው። ሳሪ ለልጄ ብቻ አሁንም ቢሆን እኔ ልጄን የሚያሳድግልኝ ድርጅት ነው። በቃ ወስዶ እሱን ማለት ይሄ ስቃይ እያየ ልጄ እንዲያድግ አልፈልግም። ፊቴን ባየ ቁጥር እጄን ባየ ቁጥር ልጄ በጣም ነው እንትን የሚለው እና ለልጄ ድርጅት ባገኝ ወይም ደግሞ ሕክምና የሚያሳክመኝ ሰው ባገኝ ሙሉ ሕክምና በቃ ሙሉ ሕክምና አድርጌ አሁን ትላንትና ሄጄ እንኳን 12 ፍሬ ነው በቀን እንድውጥ የታዘዘልኝ አንድ መድኃኒት ማለት ነው።
12 ፍሬ መውሰድ አለብሽ፣ ምክንያቱም ይሄ አይንሽ ጋር ያለው ነገር በጣም ከባድ ነው። ይሄ በሽታ በደም ስርሽም በቆዳሽ ብቻ ነው ብለን ነበር እኛ፣ በደም ስርሽም እንትን ብሏል። በደም ስርሽም ነው ያለው፣ በደምሽም ነው ያለው። ስለዚህ መድኃኒት ማቋረጥ የለብሽም፣ መውሰድ አለብሽ። መድኃኒቱ ምግብ ይፈልጋል። ካልበላሽ ይህን ሁሉ ፍሬ መድኃኒት መዋጥ አትችይም። ምግብ ማግኘት አለብሽ፣ ወተት ማግኘት አለብሽ፣ እንቁላል ማግኘት አለብሽ። እንኳን እኔ ልጄም አላገኘም ይህንን ነገር። የ5 ዓመት ልጅ ከአሁኑ እንትን ብለሽ ካላሳደግሽው እያደገ ሲሄድ በሽታው አሁን እንኳን አብረሽው አይተኛ፣ አብሮሽ እንዳይተኛ ነው ያሉኝ ዶክተሮች። ምክንያቱም ፊቱ ላይ አይተሽዋል፣ ሰውነቱ ላይም ጀምሮታል ይሄ ቁስል ነገር ማለት ነው። በእርግጥ በሽታው እስካሁን ድረስ አልታየበትም፣ ግን ማንኛውም ፈንገስ የሚሆን በሽታዎች ወደሱ ነው ከአንቺ ላይ እንትን የሚለው። ልጅ ፍላጎቱ ብዙ ነው። ያየውን ነገር በእርግጥ አይጠይቀኝም ልጄ፣ ግን እንጀራ በወጥ እንኳን አሁን 23 ብር በገባበት እንጀራ ስራ በሌለ አስቢ፣ ዝናብ ሲሆን መውጣት አልችልም። ልጄን እኔ አንድ ቀን ልብስ እኔም ገዝቼለት አላውቅም፣ ቤተሰብም ገዝቶለት አያውቅም። ፌስቡክ ላይ ፖስታለሁ ለልጆቻችሁ ያለበሳችሁት የ3 ዓመት ልጅ አለኝ፣ የ4 ዓመት ልጅ አለኝ እያልኩ ማለት ነው። አሁን እንኳን ለትምህርት ቤት ቦርሳ መግዛት ስለማልችል፣ ጫማ፣ ልብስ መግዛት ስለማልችል፣ በእርግጥ ዩኒፎርም የመንግስት ነው ፖስቼ እድሉ ደርሶኛል ቦርሳ ማለት ነው። ስሜን ፖስተው አይቻለሁ መታችሁ እንድትወስዱ ብለው እና እንዲህ እየለመንኩኝ ነው የማሳድገው ልጄን እንኳ ማለት ነው። በጣም ምርጥ ደግ ኢትዮጵያን አሉ። ልጄን በቃ ልጄን የማሳድግበት መንገድ
አይዞሽ፣ በጣም ከባድ ህይወት ነው ያሳለፍሽው።
የተሻለ ስራ መስራት የምችልበት ማለት እኔ ከዛንኩኝ እኔ በሽታው ይሄ በሽታ ቢኖርም መስራት እችላለሁ። ማለት አዎ እየሰራው ማሳድገዋለሁ። ሃይላንድ መልቀም ማለት ከባድ ነው በጣም። ማለት ጤነኛ ሆነሽ እኮ ችግር የለም፣ ግን ጤና ሳይኖርሽ ትንሽ ፀሐይ ሲነካኝ ይሄ አፍንጫዬ አሁን ነው እንደዚህ እየሆነ የሄደው ማለት ነው። ፀሐይ አይችልም ጭራሽ። Sunscreen ተቀቢ፣ ክሬም፣ ብዙ የመድኃኒት ወረቀቶች አሉ ቤት ያልገዟቸው። በጤና መድን ሳጣ ቁጭ ነው የማደርገው። ምክንያቱም መድኃኒት ልግዛ ብዬ 50 ብር፣ 200 ብር፣ 300 ብር ባወጣ እዚህ ጋር የቤት ኪራይ አለ፣ እዚህ ጋር ልጄ እንጀራ በወጥ ይለኛል። ምን አበለዋለሁ? ምንም አይነት መድኃኒቶች ካጣሁኝ በጤና መድን አልገዛም፣ ቁጭ ነው የማደርገው።
እስቲ ስልክሽን ንገሪን፣ ይሄንን የሚከታተል ሰው በሚችለው እንዲያግዝሽ፣ እንዲደውልልሽ፣ አይዞሽ እንዲልሽ account ሽንም ንገሪን።
0902777165።
Account ሽስ?
1000 1045 42 36 444።
አይዞሽ በርቺ። በጣም በህይወትሽ ተፈትነሻል። እንግዲህ እንዲህ ነው አንልም። የሰው ልጅ ይህን ያህል በእንደዚህ ደረጃ ተፈትኖ ያልፋሉ የሚለው በራሱ የሰማነው ነገር በጣም ከባድ ነው። የሰሙትም አሁን የሸገር ኢንፎ ሚዲያ ተከታታዮችም በሚችሉት ያግዙሻል ብዬ አምናለሁኝ። እንግዲህ እኛ ጋር ከዚህ ቀደም ታዳጊ እጹብንና እናቷን ባቀረብነው ፕሮግራም ለነሱ ድጋፍ ሲደረግ ለቦርናጌንም ተልኮ ከዛ ላይ ለሌላ ለተቸገረ ሰው ስጪ ተብሎ 20,000 ብር ወደ እኔ መጣ ነበር። እሱን ለጊዜው አስተላልፍልሻለሁኝ። አሜሪካን ሀገር የምትኖር ነች። ለእነሱ ድጋፍ ስታደርግ ቀሪ 20,000 ብር እንደው አንቺ ጋር ቢመጣ ለተቸገረ ሰው ስጪልኝ ስላለች ችግርሽን መቼም በዚህ ደረጃ ሰምተን ዝም ብለንም እንዳናልፍ ነው። 20,000 ብር አስተላልፍልሻለሁ። ሌሎችም ይህንን የተከታተሉ አይዞሽ የሚሉ ድጋፍ የሚያደርጉልሽ ዘላቂ መፍትሄ የምታገኝበትን እግዚአብሔር የሚርዳሽ ነው ምለው። ታሪክሽን ስላጋራሽን፣ አንቺ ኖረሽዋል፣ የኖርሽውን የነገርሽን፣ እኛ ስንሰማ ግን በጣም ከብዶናል። በዚህን ያህል ደረጃ እንድንል አድርጎናል እና እጅግ ገዳይ የሆነ በሽታ፣ እጅግ ከባድ የሆነ በሽታ ብዙዎቻችንም ማናቀው አንቺ ውስጥ ምን ያህል ህይወትሽን እንዳዘበራረቀውም ተመልክተናል። እንግዲህ ምህረት ከላይ ነውና እግዚአብሔር ይማርሽ፣ አይዞሽ። ሰዎች በሚችሉት ያግዙሻል ብዬ አምናለሁኝ። 20,000 ብሩን ወደ account ሽ ገቢ አድርጌያለሁ።
በጣም አመሰግናለሁ። እድሉንም ሰተሽኝ የኢትዮጵያ ሕዝብንም እናቶቼንም አባቶቼን እህት ወንድሞቼ ኢትዮጵያን፣ ኤርትራውያን በውጭም በሀገር ውስጥም ያሉ እህት ወንድሞቼ በቃ ቢያንስ ሕክምና አሁን እኔ የሚያስፈልገኝ ሰርቼ መብላት እችላለሁ። ወጣት ነኝ። ሕክምና ባገኝ ለልጄ እንደነገርኩሽ ድርጅት እያፈላለኩኝ ነው። ልጄን ጠልቼው አይደለም፣ በስንት ስቃይ ውስጥ ነው ያገኘሁት። በዚህ ሁሉ ስቃይ የሰው ደም ጠጥቻለሁ። መጠጣት በይው 9 ሊትር ደም መውሰድ ከባድ ነው። ስንት ነገር አይቼበታለሁ እና ልጄ ከኔ ጋር ሆኖ እንዲያድግ የስራ እድል ደግ ነው የሀገሬ ሰው ደግ ነው። ኢትዮጵያን ደግ ነን እኛ። መኖሪያ ቤትም የሚገርምሽ አንፎ ሜዳ ነው ምናምን የሚባል አንድ እህቴ እንደዚህ ታሪኬን ነግሬያት ቲክቶክ ላይ ግቢ ብላኝ ነበረ እና የተጀመረ ቤት ነው። በቆርቆሮ ነው ዙሪያውን ፎቅ ነው። ከታች ስርዳ ምንድን ነው የሚባለው መኪና የሚቀመጥበት እዛ ውስጥ ተቀመጪ፣ ግን መጸዳጃ የለውም። እንዴት አደርግሻለሁ? ብርዱ መብራት ብቻ ነው ያለው እና ደግሞ ልጅሽ ካደገበት ሰፈር መራቁ በጣም ከባድ ነው። ለጊዜው አሁን ማድረግ የምችለው 5,000 ብር አለችኝ። ይሄኛውን የቤት ኪራይ አሁን የከፈልኩትን ማለት ነው የላከችልኝ እሷ ናት የከፈልኩት። እና ብዙ ደግ ኢትዮጵያውያን እናት ወንድም እህቶቼ ታሪኬን እንደሰማችሁት በመኖሪያ ቤትም በሕክምናም በስራም በማንኛውም ነገር እርዱኝ፣ ከጎኔ ሆኑ ነው የምለው። እድሉንም ስለሰጠሽኝ በጣም አመሰግናለሁ። በገንዘብ ደግሞ የማትችሉ ከልባችሁ ጸልዩልኝ። በጣም ከባድ በሽታ ነው። ስም ማንም የሚያውቀው በሽታ ነው። ማንኛውም ሰው ደግሞ ጎግል አድርጎ ማየት ይችላል። SLE lupus ነው የሚባለው በሽታው እና ይህ በሽታ በጣም ከባድ ነው። ምግብ ይፈልጋል። ትላንትና እንኳ ከቀጠሮ ገብቼ በቆሎ ነው ጠብሼ በልቼ የተኛሁት። 12 ፍሬ ኪኒን ውጬ ማለት ነው። እና በቃ ከዚህ በላይ ምንም እንትን የምለው ነገር የለም። መሲ አንቺንም ከልብ አመሰግናለሁ ስላዳመጥሽኝ፣ ታሪኬን እንደኔ ብለሽ ስላዳመጥሽኝ ስላተከታተላችሁኝም ከልብ ከልብ አመሰግናለሁ። ፈጣሪ ይስጥልኝ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።